አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው ያ ጀማዓ? ደህና ከረማችሁ? ያማን ነው። አና አቡ ዙበይር ነኝ። እንዴት ናችሁ? አልሐምዱሊላህ ደህና ነኝ። ዛሬ ላስተላልፍ የመጣሁት መልእክት ምንድን ነው? አንዳንድ ወንድሞችና እህቶች አሉ በጣም በበሽታ የሚሰቃዩ ማለት ነው። በጣም ከፍተኛ የራስ ምታት ያለባቸው ሰዎች ማለት ነው። ከፍተኛ የራስ ምታት ያለባቸው ሰዎች በጣም የተዋጣለት ሰው አለ አንድ የሚሰራ ማለት ነው። የራስ ምታት በተለይ በዚህ አካባቢ የሚያማችሁ ሰዎች እና በዚህ አካባቢ የሚያማችሁ ሰዎች እና ደግሞ እዚህ መሀል አናታችሁ ላይ ምናምን እንደዚህ በጣም የሚያቃጥላችሁ ሰዎች ማለት ነው። እኔ እንደዚህ አይነት በሽታ ነበረብኝ ወላሂ። እና እንደዚህ አይነት በሽታ በዚህ ጋር ልክ እንደዚህ በቃ እንትን ይለኝ ነበር፣ የሆነ በቃ በጣም ኃይለኛ ራስ ምታት በዚህ ጋር ይወጋኛል፣ በዚህ ጋር ይቆርጠኛል ሁሌ ማለት ነው። እና እዚህ ጋር ደግሞ ያቃጥለኛል፣ እንደዚህ መጥቶ ይጨመድደኛል። እና ቢያንስ ለስንት ዓመት መሰላችሁ? ቢያንስ ለ4 ዓመት ለ5 ዓመት አሞኛል ማለት ነው። ይሄ በሽታ ምንም መፍትሄ አላገኘሁት። በሕክምናም በባህልም በብዙ ቦታ ላይ ሄጃለሁኝ ያንን በሽታ ለማንሳት ማለት ነው። እና ወላሂ ብዙ ቦታ ላይ መድኃኒት አላገኘሁለትም። ግን የሚገርማችሁ ነገር ይሄ ከበላይ የምትመለከቱት ልጅ ይሄ በጣም ይሄ አሰብ ሙሚን ይባላል። ሎጊያ ነው የሚኖረው፣ ሎጊያ ነው የሚኖረው። እኔ እንደዚሁ በ social media ነበር ያየሁትኝ። እና በ social media ሳየው ሄድኩኝ እዛ በጣም በቃ መቼም ወረፋው ልነግራችሁ አልችልም። በጣም ከባድ ነው። ያው ብቻ እጅግ ያስቸገራችሁ ሰዎች ካላችሁ መዳን የምትፈልጉ በአላህ ፍቃድ ሰውየው ምንም አይነት እንትን የለውም። ጥርት ያለ ሕክምና ነው የሚሰጠው። ሁሉ ነገር ግንኙነቱ ከአላህ ጋር ነው። በቁርአን ነው የሚጀምረው፣ በዳዕዋ ነው የሚጀምረው። በጣም የሚገርማችሁ ወላሂ አላህ በጣም እኔ የሚገርም ሰው ነው። እኔ እንደዚህ አይነት እንትን አይቼ አላውቅም። በቃ ወላሂ። እና እዛ ሲሄድ ራሱ በጣም እያመመኝ ነው የሄድኩትኝ። ራሱ ሲሄድ ሎጊያ ሲሄድ ራሱ በጣም እያመመኝ ነው የሄድኩትኝ። ሄድኩ፣ 8 ቀን የተቀመጥኩኝ። በ8 ቀን የተለያዩ መድኃኒቶች እየሰጠኝ የተለያየ ሕክምና እያደረገልኝ አልሐምዱሊላህ። ከዛ በኋላ ጨረስኩኝ። በ8 ቀኔ ነው ምናምን ጨረስኩኝ። ከዛ በኋላ መጣሁ። ወላሂ ለዓዚም ለአላህ ብዬ ነው እኔ ሻሂድ የምሰጠው። አሁንም በ social media ው ላይ እያያችሁት ነው፣ ብዙ ሰዎች እየዳኑ ማለት ነው። እኔ በጣም ስለሚገርመኝ ነው። በጭራሽ የማታስቧቸው ሰዎች ነው እዛ ድነው የሚመጡት ማለት ነው። እኔ አላህ ምን አይነት ተሰጥኦ እንደሰጠው አላውቅም። ያ ስንት ዓመት ለ4 ዓመት ለ5 ዓመት ለ6 ዓመት ሲያሰቃየኝ የነበረው ራስ ምታት በዚህም እየከፈለ የሚወጋኝ፣ በዚህ በኩል እንትን የሚለኝ፣ በተለይ በዚህ መሀል አናቴን የሚያቃጥለኝ፣ በተለይ እንደዚህ አይነት በሽታ ያለባቸው ሰዎች በጣም ፍቱን መፍትሄ መድኃኒት አለው እሱ። ከዛ በኋላ ከመጣ በኋላ by the way እዛ ሕክምናውን እንደወሰድኩኝ ትንሽ ያው ብዙም እንትን ግን ለውጥ ነበረኝ። እያደረ እዚህ ከመጣ በኋላ ነው የተሰማኝ። በቃ መዳኔን ያወቅሁት። ሐታ መዳኔን ራሱ ረስቼዋለሁ። ወላሂ መሻሬን ራሱ ረስቼዋለሁ። በቃ በቅርብ ጊዜ ነው ከመጣ በኋላ ቢያንስ ከ10 ቀን ከ15 ቀን በኋላ ሙሉ ለሙሉ ወር ሲሆነኝ ያ 4 ዓመት 5 ዓመት ሲያሰቃይ የነበረው በሽታ ረስቼው ሁሉ እሱን ሳይ ነው social media ውን ሳየው ነው ራሱ ትዝ ያለኝ ማለት በቃ ወደ ስራዬ ገብቼ ምናምን። እና እንደዚህ አይነት በሽታ ያለባችሁ ሰዎች ካላችሁ እሱ ጋር ፍቱን መድኃኒት ታገኛላችሁ። እዛ ሄዳችሁ ታከሙላችሁ ፈልጌ ነው። አሰብ ሙእሚን ይሄ መልእክቴን ካየኸው በጣም አመሰግናለሁ። ጀዛኩሙላህ ኸይር። እድሜህን አላህ ያርዝምልን፣ እድሜህን አላህ ያርዝምልን። ዱዓ እናደርጋለን አላህ እንዲያቆይህ ማለት ነው። በጣም የህመምተኞች አባት ነህ። አላህ እድሜህን ያርዝመው። ሁሌም እንደዚሁ መድኃኒት የምትሆን አላህ ያድርግህ። ይሄ ቪዲዮ ከደረሰ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።